የብርብር ከተማ አስተዳደር ከንቲባ አቶ አብርሃም አይካ እንደገለጹት፣ በተፈጥሮ ሀብቶች የታደለው የብርብር ከተማ ከተቋቋመ በአጭር ጊዜ ውስጥ ከተለያዩ የልማት ተግባራት ባሻገር ከ35 ሚሊዮን ብር በላይ በሆነ ወጪ የሆስፒታል ማስፋፊያ ተደርጎ ወደ መጀመሪያ ደረጃ ሆስፒታል አድጎ ለአገልግሎት ክፍት መሆኑ ቀደም ሲል በከፍተኛ ሕክምና ረገድ የነበረውን እንግልት የሚያስቀር ነው ብለዋል።
24 ሚሊዮን በመንግስት ካዝና ወጪ በማድረግ በህብረት ተሳትፎ 6 ሚሊዮን ብር በላይ ከአይነትና ከሕክምና ቁሳቁስ ውጪ በጥሬ ገንዘብ 6 ሚሊዮን፣ በአጠቃላይ ለዚህ ለሆስፒታሉ ማስፋፊያ ለሕክምና አገልግሎት የሚውል ግብዓት 35 ሚሊዮን ብር በላይ ወጪ በማድረግ የህዝባችን ጥያቄ ባቀደነው በአንድ ዓመት ውስጥ ምላሽ ልናገኝና ሊገኝ ተችሏል።
በመንግስትና በህብረተሰብ ተሳትፎ የግንባታ ስራው ተጠናቆ ለአገልግሎት እንዲበቃ ከፍተኛ አስተዋጽኦ ላበረከቱ ግለሰቦች፣ ድርጅቶችና የመንግስት አካላት ምስጋና አቅርበዋል። መንግስትና ህዝብ በመተባበር የተለያዩ የልማት ጥያቄዎችን በጋራ እየመለሱ ባለበት በዚህ ወቅት በህብረተሰብ ተሳትፎና በመንግስት ድጋፍ የተገነባው የብርብር የመጀመሪያ ደረጃ ሆስፒታል ማሳያ ነው ያሉት ደግሞ የጋሞ ዞን ምክትል አስተዳዳሪና የገቢዎች መምሪያ ኃላፊ ወይዘሮ ልሳነ ወርቅ ካሳዬ ናቸው። የክልሉ ጤና ቢሮ ኃላፊ አቶ እንደሻው ሽብሩ በበኩላቸው በጤናው ረገድ አክሞ የማዳኑን ተግባር ከመከላከል ስራ ጋር በማቀናጀት መተግበር እንደሚያስፈልግ ጠቅሰው፣ በመንግስትና በህብረተሰብ ተሳትፎ ማስፋፊያ ተደርጎ ለአገልግሎት የበቃው የብርብር የመጀመሪያ ደረጃ ሆስፒታል በአጭር ጊዜ ተጠናቆ ለአገልግሎት መብቃቱ በዘርፉ የሚታየውን ችግር የሚቀርፍ ነው ብለዋል።
ከ50% በላይ የሚሆኑ በሆስፒታሎች ላይ የሚደረገው ሞት የሚያሳየው በተላላፊ ባልሆኑ በሽታዎች ነው። እንግዲህ 80% የሚሆን አልጋ የሚያዘው ተላላፊ ባልሆኑ በሽታዎች ነው። ስለዚህ አክሞ የማዳኑ ነገር ከመከላከል ጋር አቀናጅቶ መስራት ያስፈለገውም በዚህ ረገድ ነው። አዳዲስ initiative ኦች ለሆስፒታሉ የሚያስፈልጉ ስልጠናዎችን ከመስጠት አኳያ ጤና ቢሮ ይህንን ለመስጠት ቃል እገባለሁ።
በመሆኑም ሆስፒታሉን ከመደገፍ ረገድ በዕለቱ የ2 ሚሊዮን ብር የመድኃኒት ድጋፍ ከክልሉ ጤና ቢሮ ተበርክቷል ብለዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ልዩ አማካሪና የርዕሰ መስተዳድሩ ተወካይ ዶክተር ቦሻ ቦምቤ ለአካባቢው ማህበረሰብና ለአጎራባች አካባቢዎች ትልቅ አስተዋጽኦ የሚያበረክተው የብርብር የመጀመሪያ ደረጃ ሆስፒታል መገንባት የሕዝቡን የረዥም ጊዜ ጥያቄ የሚመልስ ነው ብለዋል። ጠንክረን ከሰራንና ከተባበርን የተሻለ ልማት እናመጣለን ያሉት ዶክተር ቦሻ ሆስፒታሉን በይበልጥ በቁሳቁስ የተሟላ ለማድረግ የ6 ሚሊዮን ብር ድጋፍ እንደሚደረግና በቀጣይም ክልሉ አስፈላጊውን ድጋፍና እገዛ እንደሚያደርግ ቃል ገብተዋል። በ2015 ዓመተ ምህረት ለግንባታ የመሰረት ድንጋይ የተቀመጠለት ሆስፒታሉ በአጭር ጊዜ ተጠናቆ ለአገልግሎት ክፍት በመሆኑ መደሰታቸውን የገለጹት ከከተማዋ ነዋሪዎች መካከል ወይዘሮ አልማዝ አበራ፣ አቶ አሳንጁሎና አቶ ባላሞ ወርባ ናቸው።
ተናግሬ ማልጨርሰው ደስታ ይሰማኛል። በጣም ደስ የሚል ደስታ ይሰማኛል። ይሄ በእድሜ እኔ እንግዲህ ከልጅነት እስከ እውቀት እዚህ ምዕራብ አባይ ላይ ቆይቼ ያለውኝ በቆይታዬ ይሄ ዛሬ እንደገና አዲስ ተፈጠርኩኝ ማለት ይችላለሁ።
ከዚህ በፊት ያው ሴቶችም የሆኑ አቅም ደካሞችም ወደ አርባ ምንጭ፣ ወደ ወላይታ፣ ወደ ሐዋሳ refer ይጻፍ ነበር። አሁን ደግሞ በዚህ ደረጃ ከሆነ አሁን ከዛ ሁሉ ከእንግልቱ ሁሉ እናርፋለን።
ወደ ሆስፒታል ሳይመጣ በነበረ ጊዜ የነበረንን ችግር ስለምናውቅ በጣም ነው ዛሬ ወደ ሆስፒታል ከፍ ብሎ ሲያድግ በጣም ነው የተደሰትነው።
በሆስፒታሉ የአገልግሎቱ ተጠቃሚ የሆኑ ወላድ እናቶች የሆስፒታሉ ተጠናቆ አገልግሎት መስጠት በቅርበት ቀልጣፋ አገልግሎት እንዲያገኙ እንዳስቻላቸው ተናግረዋል።